በጥቁር ፎቶ ተነስቶ ጥቁር ሱፍ፣ ሱፉንም እኮ ተኬንያ ተበድረን ነው እንጂ እኮ ያኛው ተቃጥሏል። ሱፉም የመጣው ሰውዬው ይዞለት መጥቶ ነው የተረፈውን እንጂ ሱፍ እኮ የለም ነበር፣ ተቃጥሎ የታለ ሱፉንም አትቶት ሱፉንም ይዞለት የመጣው ሰውዬ ነበር ያለበሰው። አጀብ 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 አጀብ! ጌታቸው እኮ የማይሞተው አማራ ስለሆነ ነው እንጂ አንተም መርጦ ገደለህ። ጌታቸውን አትመኑ ብሏል እኮ። እዋይ ሙን አባቴ ላርግህ፣ ሙን አባቴ ልሁንልህ። እዋይ ለኬ፣ እዋይ ለኬ፣ የትግራይ መንግስት አረፎ ከአጎትህ ጋር ሄድክ እንዴ? ሞሎስ ጠራህ እንዴ? ለምን ለምን ጠራህ? ሞለስ ነው እንዴ? ኧረ ያማል። ወይ ወይ ደሴ አመረርክ እንዴ? የኔ ጌታ፣ ታጋያችን፣ ጀግናችን፣ አስጨነቃችን፣ አሰላፊያችን፣ አስጨራሻችን፣ አስገዳያችን አንተ ከድክ እንዴ? ወይ ልክ ሩቶ ሞለስ እንጂ በአንተማ ጥሩ አይደለም። እኔ ድፍት ልበል እንጂ በአንተ መንገድ እኔ ልግባ እንጂ እኔ አፈር ልብላለሁት እንጂ እኔ ልሙትልህ እንጂ አንተም አትሞትም።
ሰላም ጤና ይስጥልን። እንደምን ዋላችሁ? ተቀኑ 6 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ ጋዜጠኛ ጤና አዳም ነኝ። ተዋናው ስቱዲዮ ተነ መዲያም ኩሽና ተነ ሸቃሊት መንደር ነው። ሰበር የድል ዜና። ጀግናው የትግራይ መከላከያ ሰራዊት አፍጋኒስታንንና ፓኪስታንን በዛሬው ዕለት በቁጥጥሩ ስር አዋለ። ይህንን የተመለከተው አስጨናቂውና አሸባሪው ዶክተር አብይ እኔ ያለሁት ካዛኪስታን እንጂ አፍጋኒስታን ወይም ፓኪስታን አይደለሁም። እኔ እንደነ ጌታቸው ረዳ ተንቤን ዋሻ ቁጭ ብዬ ሊጥ አቀብሉኝ የሚል አይደለሁም። ብሩን 11 ሚሊዮኑን ለእኔ ስጡኝ፣ የጀመርኩት ያላጠናቀቅኩት ብዙ ፕሮጀክት አለ ሲል ገለጠ። በዚህ ፍርጣጤው ፓኪስታንን አፍጋኒስታንን ባይዙ ነበር ጀግና የትግራይ መከላከያ ሰራዊት። ይህ በእንዲህ እንዳለ ጌታቸው ረዳ ውጭ ለሚገኙ አድናቂዎቻቸው እባካችሁን ውጡና እንደተለመደው ሀዘናችሁንም ደስታችሁንም ግለጡ፣ ተንከባለሉ ሲል አሳወቀ። ውጭ ያሉት አድናቂዎቻቸው ወይም ደጋፊዎቻቸው አሁን አንንከባለልም፣ ወቅቱ የበረዶ ወቅት ነው፣ አንንከባለልም፣ በመንከባለልም ጠብ ያለ ነገር የለም ሲሉ መግለጫ ሰጡ። እውነት ነው። ይህ በእንዲህ እንዳለ እድል ከቀናና በዛሬው ማምሻ ዕለት ህንድንና አሜሪካንን በቁጥጥራችን ስር እናውላለን ሲል
እንዴት አመሻችሁ اخواتي حبايبي እህቶቼ على راسي، كلامك على راسي. أنا بحب الإنسان كيف ما كان، ما خصني تقري أو أورومو أو هيك، كلنا الله خلقنا واحد، وأنت لما الله بيخلقك ما بتعرف كيف أو وين بده يخلقك أو شو أنت بيخلقك بهالعائلة. ممكن تكون تقري، ممكن تكون أورومو، ممكن تكون سوري، ممكن تكون لبناني، يمكن أبيض، يمكن أسود، بس كلنا آخر شيء إنسان. والله خلقنا وطلب مننا وبيطلب الله المحبة، والله هو محبة، فلازم تحبوا بعضكم بالإنسانية، ما خصنا شو هن أو كيف، وما تكونوا من الأشخاص اللي بيكرهوا، كونوا من الأشخاص اللي بيحبوا، وكونوا مثل ما الله قال، الله
አንድ ነገር ልንገራችሁ፣ ህዝብን መጥላት መብታችሁ፣ ብሔርን መጥላት መብታችሁ፣ መንግስትን መጥላት መብታችሁ። ይችን መጥላት ማለት ግን ከሞቱት በላይ ከቆሙት በታች ሆናችሁ ማለት ነው። ይቺ ማለት ማንነታችን፣ ክብራችን፣ ውበታችን፣ ህይወታችን ሁለን
አሁን ባለው political situation ይሁን በሀገራችን ባለው ነባራዊ ሁኔታ እንደተረዳሁት ከሆነ ታዋቂ አክቲቪስት ለመሆን ወይም ደግሞ በሰዎች ዘንድ ተቀባይነት እንዲኖረው ከፈለገ ሰውየው ቆስቋሽና አልቃሽ መሆን መቻል አለበት። እንዴት ነው? የድሮ ታሪክ ነው የሚያወራው። በኦሮሞነት እንደዚህ ብለህ፣ በትግሬነት፣ እኔ ኦሮሞነቴ ከምንም በላይ ነው። ትግሬነት ማን ኦሮሞነትህን ቀማ? አንተ ብቻ እንደተበደልክ አድርገህ እየየ አትበል። ምንድን ነው መነፋረቅ?
በአገዛዝ ደረጃ አሁን ባለው አገዛዝ የሚሆን ከዚህ በፊት ባለው አገዛዝ ደረጃ ገፈት ያልቀመሰ ቁስል የሌለው ክልልና ብሔረሰብ የለም። አንተ ብቻ እንደተበደልክ አድርገህ እየየ አትበልብን። ችግርህን ቅረፍ፣ ተደራጅ፣ ራስህን አደራጅ። ካለው ስርዓት የተሻለ ከሆንክ ራስህን አደራጅተህ ህዝብን አደራጅተህ ወደፊት መልካም እንደምትሰራ ግባ እንጂ ባለፈ ቁስል ሚኒሊክ እኮ እንደዚህ ብሎኝ እኮ ነው፣ እንደ ሚኒሊክ እንደዚህ ቆርጦኝ እኮ ምን ያለፈ አድደሃል አንተ። የተሻለ ሰው ከሆንክ የተሻለ ነገር አምጣ። ሚኒሊክ ጥፋተኛ ከሆነ ከሚኒሊክ የተሻለ ስርዓት አምጣ። የክልልህን አስተዳደር የክልልህን የቢሮክራሲ ችግር መቅረፍ ሲያቅትህ ኢትዮጵያ ትፍረስ ነው የምትለው። አናት ይፍረስና ከዚህች ውጭ ሌላ ፉከራ የላችሁም። ኢትዮጵያ አትፈርስም። ምናልባት አንተ ከነ ቤተሰቦች ትፈርሳለህ። ኢትዮጵያ ድሮም ነበረች፣ አሁንም አለች፣ ወደፊትም የምትኖር አገር ነች። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። ኢትዮጵያ ከአማራነትም ከኦሮሞነትም ከትግሬነትም ከሌሎች ብሔር ብሔረሰቦችም በላይ ነች። ችግር ካለ የችግርህን ተዋግተህ ወይም ደግሞ በሰለጠነ አመለካከት ችግርህን ቅረፍ። ማስተካከል ያለብህን ነገሮች አስተካክል። አንድ ሰው የታሰረ እንደሆነ እኔ ማቶን ኢትዮጵያ ትበተን على كيف كيفك يا مغفل كيف يعني مزاج እንደዚህ ዝም ተብላ ኢትዮጵያ ምን እቁብ አረከው እንዴ ወይስ እድር አረከው ኢትዮጵያ የምትበተነው? ይሄ ያልበሰለ ጥሬ የሙልክያ በሙልክያና በሙሰጋ የተደፈነ አይምሯችሁን ኢትዮጵያ ላይ አፋችሁን አትክፈቱ። ኢትዮጵያ ከምንም ነገር በላይ ነች፣ እወቁት። ኢትዮጵያ አሁንም አለች፣ ወደፊትም አለች፣ ወደፊትም ትኖራለች። በልጆቿ ታፍራና ተከብራ ትኖራለች። ቅሌታሞች ይዋረዳሉ። አንድ ነገር የምነግራችሁ ኢትዮጵያ ትፍረስ እያለ የኢትዮጵያ ፓስፖርት እንዴት ተከለከልኩኝ? ክላሽ አረጋን። አይሆንም፣ አይሆንም። ኢትዮጵያ ትፍረስ ካልክ ኢትዮጵያን ከጠላ እርግፍ አርገህ ትተህ ከነ ፓስፖርቷ ከነ ወንዟ ከነ ሸተረሯ ከነ ምኗ ከነ ምኗ እርግፍ አርገህ ትተህ ከፈለግ ኬንያ፣ ከፈለግ ሞቃዲሾ፣ ከፈለግ አሜሪካ፣ ካናዳ የፈለክበት መሄድ ትችላለህ። ግብፅም ከተቀበለች እዛ መሄድ ትችላለህ። ግርም እኮ ነው የሚለው። እኔ ኢትዮጵያ ትፍረስ አንተ ይሄን ያለው ሰው እኔ ጥገኛ ነኝ። አገር አፍርሶ ጥገኝነት የሚለምን ማህበረሰብ ኧረ በእናትህ ስንቱ ጋር ነው አብረን ያለ ነው? ኧረ ስንቱ ጋር ነው ሆዳችን የሚቆስለው?
አለቀ አለቀ። አብዮት ካሳይ ጠመንጃ ያለህ አማራጭ አንድ ብቻ ነው፣ እጅ መስጠት መንበርከክ ነው ያለብህ። አይ የምትል ከሆነ ደግሞ ትልቅ እርምጃ ነው የምንወስደው። የትም ብትሄድ የትም ብትገባ ከኛ ስር ልታመልጥ አትችልም። ትልቅ እርምጃ ነው የምንወስደው። ብጥስጥስን ነው የምናወጣለን። ሬሳህ እንኳን አይገኝም እዛ ኢትዮጵያ ውስጥ። ሲቀጥል ደግሞ ሁላችሁም ብትሆኑ እነማማ ብርጭቆች፣ ያ ቦክሰኛዎች አብይ የሚያድናችሁ መስላችሁ ነበረ። አብይ የኛ ነብይ የፈጣሪ ስጦታ ብላችሁ ታሽቃብጡ የነበራችሁ እሱ የሚያድናችሁ ከመሰላችሁ በጣም ተሳስታችኋል። ሁላችሁም ለሰራችሁት ጥፋት ዋጋ ትከፍላላችሁ። ድሮም አማራ ሀገር ያፈርሳል እንጂ ሀገር አይገነባም።
መጥፎ ሰው ኖሮም ያስቸግራል፣ ሞቶም ያስቸግራል። ልክ እንደ አብይ ማለት ነው። ለመሰደድ ብሎ ሰው እንዴት ነው ዘምታለሁ የሚለው? ወደ ኤርትራ ነው የተሰደደው አብይ፣ ሁላችሁም ታውቃላችሁ።
በፊትማ ሰላም ይስፈን፣ ፍቅር ይሁን፣ እርቅ ይሁን እያልን ዞረናል፣ ለምነናል። እግር ወድቀን ለምነናል። እኔ አባቴ እግር ላይ ወድቄ አላቅም፣ ግን ሌሎች እግር ላይ ወድቄ አለሁ። ይህ ስላልሆነ ነው አሁን እዚህ ተነስተን የምንወጣው። ለሌላ ለምንም አይደል። አገር መፍረስ የለበትም፣ የለበትም፣ የለበትም። ይሄንን ሊያውቁልን ይገባል ወገኖቻችን። በመላ ኢትዮጵያ ሲባል እኔ አገር ቆራርጬ አይደለም እኔ ኢትዮጵያን ማያት፣ መላው ኢትዮጵያ ነው። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን ኢትዮጵያ ነው የማየው እንጂ እንዲህ ዝም ብሎ አሁን እዚህ ግማሹ ይመጣና ትግራይ ህዝብ ኢትዮጵያ አይደለም። Of course ኢትዮጵያዊ ነው። ግን ምን እናድርጋቸው እነዚህ ለእኩይ ተግባራቸው ተነስተው።